ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን እንከባበርና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ አህላም YouTube channel ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እህቶች ወጥቶ ከመቅረት አላህ ይጠብቀን። ዛሬ በሰማሁት አክባር በጣም በጣም ነው ውስጤን እንጂ የተረበሸው ማለት ነው። አላህ የረህማት እህታችን በዱባይ በሀማም ገብታ ሞታ የተገኘችው ማለት ነው። ስሰማ እኔ እንጃ በጣም ነው ያዘንኩት። በቃ ከንቱ ነን እኛ ማለት ነው። እንደዚህ እርግጥ ብዙ ሰው ሞቷል። ብዙ ሰው ቁጥር ስፍር የለውም። ሞት የረከሰበት ዘመን ነው። ግን ሳስበው ይቺ ልጅ ልክ እንደኛ እንደዚህ በሰው ቤት ሰርታ ሊያልፍላት ነበርና ልጅቱን ከመሞቷ በፊት ቪዲዮ ምናምን አይቼ ነበርና የሆነ ቦታ የተዝናናች ማለት ነው። አይቻት ምንም የሚያምር መዝናኛ ነው ምናምን እያልኩ አይቻለሁ ማለት ነው። ዛሬ ላይ ግን ሞታለች። ሀማም ገብታ መጣሁ ሀማም ደርሼ ብላ ሞታ ተገኘች። ከሀማም አላሁ አለም እንዴት ብላ እንደሞተች እና በቃ ሚዲያ ላይ በጣም ስለሷ ነው የሚወራው። አላህ ይርሐማት። በዱንያ ላይ ምንም አላማዋንም ማሳክታ አልነበረም እና የሞተችው። አላህ በጀነት ይወፍቃት። የተሻለው ህይወትም ጀነት ነው እና ጀነት ፊርደውስ አላህ ይወፍቃት። ዱዓ አድርጉላት ያ ጀማዓ፣ ዱዓ እናደርግላት። እውነት ለእናቷም ለቤተሰቦችም እናትም ካላት አላህ ለቤተሰቦቿም ሶብሩን ይስጥ። እርግጥ ብዙ በስደት ሆነን ብዙ ሰምተናል፣ ብዙም ሀዘንም ደርሶብናል። አልሐምዱሊላህ። ግን በስደት ላይ እንደዚህ ወጣቱ ቅርት ሲል በዛ ላይ የአሟሟታችን ሁኔታ ታመመ ሞት፣ ቤተሰብ ማሰናበት ምናምን ይህም ቢሆን የተሻለ ነው። የሞት ለውጥ የለውም። ቢሆንም ግን ታመመ ሞት ብቻ ይሆናል አይደለም። ግን በቃ ሀማም ገብቶ ሞትት በቃ የኛ እንደዚህ ሆኗል ማለት ነው። ከንቱ ነን። በቃ ወደፊት የምናስበው ዝም ብለን ነው ማለት ነው። ቤት ሰርተን እንደዚህ ብለን እንደዚህ ብለን በቃ አስራ ምናምን ዓመት በሰው ቤት እንኖራለን። ወይ ለራሳችን አልሆን ወይ ለልጆቻችን አልሆን፣ ሀጦታቸው እየነጠልን መጣን። ወይ ለአኬራችን ወይ ለዱንያችን አልሆን። በጣም ነው እኔ እንጃ ከንቱ ነን ነው ነፍሴ ነው። አሁን ላይ በቃ ምንድን ነው ዱንያ ነው ያልኩት። ለምን ነው የምንለፋባት ለዚችው አጭር ጊዜ ለዚችው አጭር እድሜ? በቃ እንጃ በቃ ሽንት ቤት ገብተን እኮ መውጣታችን ነው። አሁን እኔ ከሰማሁ ወዲህ በቃ ተኝቼ የምነሳ አይመስለኝም። ሀማም ገብቼ እንደዚህ ዝም ብዬ እምወጣ አይመስለኝም። በጣም ምዱነ ተስፋ የምታስቆርጥ ናት። እውነት በጣም ነው ከልብ ያዘንኩት። ብዙዎቻችሁ ሰምታችሁ ይሆናል ሚዲያ የምትከታተሉ በጣም ነው ያዘንኩት። ማለት እሷ በመሞቷ ያሳዝናል። ቦታ መቅረቷ የእኛንም ዕጣ ፈንታ አናውቅም። አላህ መጨረሻችንን ያሳምርን። ሞት አይቀርም መሞት። ከመሞታችን በፊት አላህ ተውበትን ይወፍቀን። ለቤተሰቦቻችንም እናቴ አባቴ ይሻላል የሞት ምንም ሞት እስካልቀረ ድረስ ግን ልጅህ ማለት በሰው ሀገር እንደዚህ ሙሽራይቱ ኒካ ከታሰረ የ15 ቀኗ ኢቃማ ከወጣች 3 ቀኗ ደግሞ ምንድነው ምንድነው ብለዋል። በቃ ይቺ ልጅ እንግዲህ ሞታለሁ አላለች። ማን ይላል? መች እንላለን? እንደዚህ ሰው ሲሞት ነው እኛም የምናስታውሰው ሞትን። ከዛም ሁለት ቀን በኋላ እንረሳዋለን። እኔ ግን ብዙ ሰው ሞተዋል፣ ቤተሰብም ሙቶብናል። አልሐምዱሊላህ በሰው ሀገር ላይ በስ ግን የዚች ነኝ አሟሟት እርግጥ ብዙ ሞተዋል። ከዚህም በዚህም ሞተዋል፣ በዚህም ሞተዋል፣ በዛ ሞተዋል። በተለይ በስደት ላይ መንገድ ላይ በባህር አላህ ወጥቶ ከመቅረት እንዱ ይጠብቃል። እውነት በሀገር ላይ በዛ ላይ ለእናት አባት እናት አባት ያለው ሰው ለእናት በቃ በሰው ሀገር እንደዚህ ሙሽራይት ልጆች ቀረ እንደዚህ በቃ ሲሆን በጣም ያማል። በቃ በስደት ላይ እህቶች ራሳችሁን ጠብቁ። ከልሐሞት ምንም መዳን አንችልም። እቺ ልጅ በምን እንደሞተች አናውቅም። አላሁ አለም። አማም ገባች ሞተች። በቃ አየኛ ነፍስ በቃ እንዲህ ነን ማለት ነው። እኛ በጣም ነው የሚያሳዝነው። በቃ ከንቱ ለምን ነው ዝም ብለን ማለቴ ስራ ግድ ነው፣ እንስራ። በአረብ ቤትም ሆነ በግልም ሆነ በሀገር ቤትም ሆነ የትም ቦታ ስራ ግድ ነው። ግን በቃ ሁሉን ነገር ትተን ልጆቻችንን ቤተሰቦቻችንን በቃ የሞቱትንም እየተረዳን በቃ ዝም ብለን ቁጭ መስራት ዝም ብለን ለማያልፍ እኮ ነው፣ ለማይሞላው ደግሞ ማለት ነው እንላለን። ግን አንድ ቀን እጣ ፈንታችን ሲደርስ እንደዚህ አላህ ከዚህ ይጠብቀን፣ እድሜ የሚስጠን። ለዱንያችንም ዋና አኼራ ቤት ነው እና አኼራ ቤታችን የምንሰራበት ከመሞታችን በፊት አላህ ተውበትን ይወፍቀና ቤተሰቦች ዱዓ እንደራረግ። እውነት ወጥቶ ከመቅረት አላህ ይጠብቀን። ለቤተሰቦቻችንም ወጥቶ መቅረት ማለት በስደት ላይ በጣም ከባድ ነው። ስንቱ ቀራ፣ እኛም እየሰማን በቃ ቤት እንሰራለን። በቃ አላማችን ይሄ ነው። ይህንን ይሄን አድርገን ይሄን አድርገን ይሄን አድርገን ብዙዎቻችን አልሐምዱሊላህ አላ አይደለ አኬራችን እንኳን ይሄን ሰርተናን ብለን ባንል አላህ ገፉር ረሂም ነው። አላህ ረሂም ነው እና ምሮና ቀጥተኛውን መንገድ ምሮና መርቶና ኢንሻአላህ ለዱንያ እንኳ አልሐምዱሊላህ ቢያንስ ትዳር ይዞ ልጅ ወልዶ የሚኖር አለ። ከዚህም ውጭ ሆኖ የሚኖር አለ። ይችን ሳልሰራ ይችን ሳልሰራ 20 አመት 30 አመት የሚያስቆጥሩ ብዙ ሰው ይናቃለን። ግን ለምን ለማንኛውም ዱንያ ነው። እንደዚህ ትተና ድንገት ቤት ሰራን እንበል ምሳሌ ቤት የሰራ ይህንን አደረግን ቤት ሲሰራ ቤት እቃ ቤቱ ጋር ሲሰራ እድሜ መጠጥ አድርጎ በአረብ ቤት ድረስ ወይ ሞት ነው ወይ በሽታ ነው። እስኪ አረብ ሀገር ኑራ ብዙ አመት ኑራ ቤቷን ሰርታ ሀገሯ ሄዳ በሰላም የኖረች ምናየው በቃ ያችን ምርዶ አታማ ደግሞ የስደት እህቶቻችን አላህ ከበሽታም ከድንገተኛ ሞት የሚጠብቀንና እርዳታ ዙሮ የሚያይ የለም። ትረዳለይ፣ ያንንም እንደረዳይ ይህንም እንደረዳይ፣ መስጊድ ታሰራለይ፣ የታመመን ትረዳለይ፣ የተቸገረን ትረዳለይ። በቃ ስደት እህት ብዝብዝ ብላ በቤተሰብ በሌላውም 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 ገንዘቧን ጭፍጭፍ ነገ ጧት እሷ የወደቀች ጊዜ እርዳታ ስትጠየቅ ዙሮ የሚያያት የለም። አጀብ እኮ ነው። ኢትዮጵያ ስንት ሀብታም ህዝብ ሞልቷል። እነሱ ለእርዳታ አይጠየቁም። የአረብ ሀገር ሴት እንዴት ብለን ነው የምናመጣው? በአረብ ቤት ቢላሂ ብሩ ነው እንደዚህ ብለን መጨረሻው በሽታ ይሞት። አላህ ከሁለቱም ይጠብቀን። እውነት ሰርተን ሀስብ ነው አላማ ያደርሰና ልጆቻችንንም ቤተሰቦቻችንም ወንድሞቻችንን በሀገር ቤትም በውጭም ያለነው አላህ ይጠብቀን ከክፉ ነገር። ውዶች ይህን ምለው አርቀን አናስብ። በጣም ለዱንያ አናስብ፣ አርቀን አናስብ። በቃ ስንኖር እንሞታለን ብለን አናስብ። እንሞታለን ብለን ለዱንያችንም ለአኬራችንም የምንኖር በጣም ዱንያን አጥብቀን በቃ ዱንያችንን ጥብቅ አድርገን በጣም ደግሞ እኮ ለዱንያችንን እናጥብቅ። ዛሬ ደስ ብሎን ዘና ብለን እኮ እየኖርን አይደለም። ደግሞ በአረብ ቤት በቃ ሁልጊዜ ብቻችን አልሐምዱሊላ ቤተሰብ እያለና ብቻችንን ሁልጊዜ ሁልጊዜ መጥበቅ ቁጭ ብለን ብቻችንን ምግብ በልተን ይህን ሁሉ እድሜ ሽንት ቤት አጥበን ልብስ አጥበን ይህን ሁሉ ሰርተን በቃ እንጃ እንቅልፍ ሳንጠግብ ተነስተን በቃ እስከ መቼ እንደዛ ብለን እንኖራለን? ወይ ለቤተሰብ ነው ወይ ለምን በቃ ለማንም የእኛን ደግሞ የሚፈልጉን ቤተሰብ ሆነ ምንም በሉ እውነት ነው። ስትሞች ያለቅሱልሽ ስትሞት ያለቅሱልኝ እንደሆነ እንጂ በህይወት እያለሁ ሀገር ቤት ያለ ሰው እኛን አይወድም። ገንዘባችንን ብቻ የሚፈልጉት። ገንዘብ ያቆምሽ ጊዜና ያኮርፍሻን ወይም ቤት ከሌለሽ አይፈልጉሽም። ባጭሩ ብጠፊም አይጠይቁሽም። በቃ ገንዘብ ስትታረሻቸው በየጊዜው ይጠይቁሻል። በቃ ይኸው ነው። ስሞች ብቻ ማንም ሁሉም ሰው የሚያዝንልሽ። ስኖሪ ግን የሚያዝነው አንድ አላህና እኛ ራሳችንን ለራሳችንን ማዘን ማወቅ ያለብን ያኔ ከበሽታም ከአላህ በታይ ከመጥፎ ነገርም ለመጠበቅ ራሳችንና ከአላህ ጋር ራሳችንን መጠበቅ አለብን። ዛሬንም መኖር አለብን። ዛሬን መኖር አለብን። ለዱንያችንም ሆነ ለአኼራችንም ዛሬ እንኖር ማለት ነው። በቃ አንዳንድ ነገር ስንሰማ ለእኛ ለህይወታችን ሆነ ለአኼራችንም ሆነ ለዱንያችን አስተማሪ ነገር ይሆናል ነው የምለው። እኔ ብዙ ሰምቻለሁ፣ ብዙ ሞት ሰምቻለሁ።
ብዙ ነገር ሰምቻለሁ፣ ግን የአሁኑ በጣም ልቤን ሰብሮታል። በቃ የራሴን ትምህርት እንድወስድ እንዳስታውስ ሞትን አድርጎኛል እና አላህ ከክፉ ነገር ይጠብቀን እላችኋለሁ። ያ ጀማ